መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ ዝንተ ዓለም ቢወራ፣ ጨለማው ተገፎ ቀብርህ ካላበራ፣ ምን ሊጠቅም ወሬ ዝናስ ምን ሊሰራ? መልካም ስራ ሰርተህ ካልሆነህ ላኼራ፣ ካፈር በታች ገብተህ ስላንተ ቢወራ፣ ስምህ ተደጋግሞ በዓለም ላይ ቢጠራ፣ ቢዘከር ቢወደስ ሐውልት ቢሰራ፣ ቢነገር ታሪክህ
ረሙ ግን ለምንድን ነው ልትረዳኝ አልቻልከው? አፍቅሬያለሁ እኮ ነው ያልኩህ።
አንቺ እንደሆነች ታውቀሻል፣ ያምሻል፣ በሽተኛ ነሽ።
ወይኔ እኔ አይደለሁም።
አይምሮሽ ይሰራል። ግን አንድ ነገር ልንገርህ፣ እሷ አትሆንም። አንድ ነገር ልንገርህ፣ ለምን በጣም ውሸታም ናት። አንቺ ምን እያልሽኝ ነበር ነው መጀመሪያ?
السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ዝትርፍ ይበል። ደግሞ ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ቪዲዮውን share፣ like፣ subscribe እንደዚሁም ደግሞ ያላችሁን አስተያየት comment ላይ ጻፉልኝ። እየጻፋችሁ አበረታቱኝ እላችኋለሁ። حبايبي ዛሬ እንግዲህ ፈታ በሚያደርግ በሚያዝናና ቪዲዮ ነው የመጣሁላችሁ። ፍትፈታ ነው እንግዲህ ዛሬ ረሙ እንግዲህ ጉዱ ፈልቷል ማለት ነው። አብርሽና ሩታ እንግዲህ ለበቀል መነሳሳት ትጠላላችሁ ነው የምላችሁ እኮ። በቀል የማይሰራው የለም እንግዲህ። በነገራችን ላይ ጉንፋን ይዞኛል፣ sorry። እና እንግዲህ ያው እንደምታዩት አብርሽና ሩታ ዛሬ በኃይለኛው prank ነው የመጡት ማለት ነው። ሰውን እንግዲህ ትልቅ ፈተና ነው by the way እንደዚህ አይነት ነገር፣ የምሬ ነው ብላችሁ። አንደኛ የሚወሰነው የሰውየው ጥንካሬ ነው። ካልሆነ ግን የመጨረሻ ትልቅ ስህተት፣ መፈተኑም ትልቅ ስህተት ነው። የተፈተነውም ደግሞ ፈተናውን ካላለፈ የሚወድቀው ትልቅ ስህተት ላይ ነው ማለት ነው። እና ከባድ ፈተና ነው እኔ እንደ ራሴ ማለት ነው። ምክንያቱም ለምስላችሁ አንዳንዴ ምናልባት እኛ ሰዎች የሰው ልጅ ያው ተሸናፊ ነው፣ ስሜታዊ ነው። አንዳንዴ ነገሮችን አገናዝበን ምናምን የሆነ time ነው ነገሮች ከተፈጠሩ በኋላ ነው እንደገና ሰፋ እንዴ እንደዚህ ቢሆንስ፣ ለእንደዚህ ነገር ቢሆንስ፣ እኔ እንዴት እንደዚህ ላረግ ቻልኩ፣ እንዴት እንዲህ አላልኩም ምናምን ምናምን እየተባለ ትልልቅ ሰፊ ሀሳቦች ምናምን የሚመጡት የሆነ ነገር ከተፈጠረ በኋላ ነው። ምክንያቱም መጀመሪያ እንደዛ አይነት ነገሮችን የምናስብበት moment ላይ አንሆንም እና ከባድ ፈተና ነው። እኔ ፈርቼለት ነበር ረሙን። በእርግጥ በባለፈው እነሱን በጣም አስደንግጧቸዋል። የሚገርም prank ነበር ያረጋቸው፣ እንደውም የሚያናድድ ማለት ነው። በጣም ነበር የሚያናደው። በተለይ የረሙ act አይታችሁት ከሆነ ቪዲዮውን በጣም ነበር የተናደድኩት። በቃ እኔ እንደዚህ አይነት ሰው ነኝ ምናምን ምናምን። Oh my God፣ የምር really እንደዛ አይነት ሰው ቢኖር አስባችሁታል? ያኔ ቁም ነገር ቢሆን ማለት ነው እንዴ እኔ እኮ እንደዚህ ነኝ ምናምን ይህ ጢባራም። Anyways ያው prank ነው መቼም የኛ ልጆች እንግዲህ እኛን ጭንቅላታችንን ለማጠማዘዝ እንግዲህ ብዙ ጥረቶችን እያደረጉ ነው፣ እየተሳካላቸው ነው ማለት ነው። እኛ የማዳም ቅመሞች ደግሞ ወይ ሄፕ ሄፕ የምትሉት ነገር ግን ኧረ ተው፣ የማዳም ቅመሞች ግን ኧረ ተው፣ አርፋችሁ ተቀመጡ፣ ተው። ቁም ነገር ግን አንዳንድ ጊዜ ቪዲዮ ሲጀመር አይታችሁት ከሆነ really የሆነ ነገር እንትን ሲመጣ የሆነ ነገር እንደሆነ ማሰብ መቻል አለብን። ለምሳሌ አሁን የእውነት አሁን ረሙ በዛ time ሲያረገው የነበረው ነገር የሰው ልጅ real life ኡ ላይ ላያረገው ይችላል። አያረገውም ብዬ ነው የምገምተው እኔ በጣም ጋጠወጥ ባለጌ በቃ ወጥ የረገጠ ሰው ካልሆነ በስተቀር ረሙ በዛ ሰዓት ያረገውን act ማንም ሰው አያረገውም። I know that። ግን የሆነ ነገር ሲመጣ እኔ already በቃ መጀመሪያ እንደጀመረ ያለውን ነገር ምናምን ሳየው prank እንደሆነ እኔ ገብቶኛል። ግን እዛ ጋ ስድብ ምናምን ምናምን የምታወርዱ ግን ወይኔ ምን አለበት አርፋችሁ ስራችሁን ብትሰሩ ነው የምላችሁ እኮ። እናንተ ቀብራችሁን ታጠባላችሁ፣ እነሱ ደግሞ ብር የማገኛቸውን መንገድ ያሰፋሉ። ኧረ ተው የማዳም ቅመሞች ተው።
እኛ የሚያምርብን ስራ ነው። መከታተሉን ተከታተሉ፣ ጥሩ ጎኑን ደግፉ፣ ያልሆነውን ደግሞ በአስተያየት አስተካክሉ እንጂ አንቺ እንደዚህ ነው እንደዚህ ምናምን ምናምን፣ አረ ምንሼ ነው ይደብራል። አንዳንድ የምትሳደቡ ሰዎች አርፋችሁ ተቀመጡ ነው የምላችሁ እኮ። ወደ ገደለው ወደ አስረሳችሁኝ። ወደ ዋናው ሀሳቤ ስመጣ ሩታና አብርሽ ትልቅ prank ነው ይዘውለት የመጡ። ፈታኝ ነው፣ አይምሮን የሚፈትን ነው። I know ያው ይሄ ስራው ስለሆነ በእርግጥ ነቄ ሊል ይችላል። እንደዚህ አይነት ጣጣ ውስጥ ዝም ብሎ ራሱን የሚዘፍቅ አይሆንም። ምክንያቱም ያው ረሙ ትንሽም ብዙ ነገር ያየም ነው። ያው ሰልጠን ያለም ልጅ ነው። የገጠር ልጅ አይደለም። እንደዚህ በሆነ ነገር እውነት ነው ብሎ የሆነ ነገር ተቀብሎ ሰፍ ብሎ ሊገባ የሚችል ፋራ አይደለም። ግን ደግሞ እንደ አጠቃላይ አንዳንድ ሴት ልጅ አሳሳች ናትና አሳሳች ነች። ያው ከድሮውም ጀምራ ማሳሳት ስራዋ ነው። ያው ሴቶች እንግዲህ አታሳስቱ ነው የምላችሁ በዚህ አጋጣሚ ማለት ነው። እንደው እንደ ምክር ቢጤ ስጠልባችሁ ማለት ወንዶችም አትሳሳቱ ነው የምላችሁ። ዝም ብላችሁ ያገኛችሁት ላይ ሁሉ ሰፍ አትበሉ ወንዶችም ማለት ነው፣ እየተከባበርን እንደ አጠቃላይ ግን ዛሬ ዋና ፈታኝ ነው እና ሴት ልጅ አሳሳች እንደመሆኗ ትልቅ ፈተና ነው። ረሙ በዚህ ጉዳይ ላይ ይወጣዋል አይወጣውም እያልኩኝ እንደውም አንዳንዴ ጃኬትህን አውልቀው ስትለውም እንደ ማውለቅ ሞክሮ ደግሞ መለስ፣ ወይኔ ጉዴ ፈላ፣ እኔ ላቤ ግጥም አለ። አረ በህግ አምላክ ወዴት ነው ይሄ ሰውዬ እየሄደ ያለው እያልኩ ነበረ ማለት። እሷ ደግሞ ጠጋ ትለዋለች፣ ጠጋ ትለዋለች። አረ ምን ሸ በአጠቃላይ ግን እንደ አጠቃላይ እንትንነቱን ሳላደንቅ አላልፍም። ተወጥቶታል። የደጋገመ የነገራት የምርሽን ነው ግን አንቺ እኮ ጓደኛ አለሽ፣ አንቺ እኮ ፍቅረኛ የሩታ የማን ነው የአብርሽ ፍቅረኛ ሩታ ነሽ አይደል ምናምን ይላታል። ጭራሽ ሌላ ሩታ የመጣ ይመስሎታል። አይ ግን እኔ በሆን እንደ እኔ በማን ነው ስሙ በረሙ ቦታ በሆን ግን የእውነት ወዲያው እነሱ አሁን ይሄን ነገር መቼም real ሆኖ በስርዓት እንደዚህ በአንድ ጊዜ አይታ I love you ልትለው አትችልም። አይ ነው ወዲያው ነቄላ ግን ነቄ ባለበት ሰዓት እነሱኑ እሱ ዞሮ prank ማድረግ ነበረበት። ምን እንደሚሆኑ ማየት ነበረበት። አው ሳህ እንደዛ ነው እኔ የምለው። እንደ አጠቃላይ ግን ያው ፍቅር እንግዲህ ማንኛውም ሰው ወድሃለሁ ያለውን ሰው ሁሉ ማግኘት አይችልም። በዚህ አጋጣሚ አስተማሪ ነገር ነው። ሲቀጥል ደግሞ እኛ ሌላ ሰው ጋር ታይተን እንደገና እዛኛው ሰው ጋር መተን ደግሞ ወደዛ ሰው ለመቅረብ ስንፈልግና ለዛ ሰው ፍቅራችንን ስንገልጽለት really ፍቅር ይዞት ነው የፍቅር ሰው ናት ብሎ ሊቀበል ማንም አይችልም። ይሄ ትክክለኛ አይምሮ ያለው ሰው ማለት ነው። ምክንያቱም እኛ ባለጌ መሆናችንን ለፍቅር ትክክለኛ ዘላቂ ታማኝ አለመሆናችንን ስለሚያሳይ real እንኳን አፍቅራው እንኳን ቢሆን ይህንን ነገር አይቀበላትም። ምክንያቱም ትናንት እዛ ነበረች፣ ዛሬ እኔ ጋር ከመጣኝ ነገ ደግሞ እዛ ጋር እንደምትሆን ምንም አይነት ዋስትና ሊኖር ስለማይችል አንዳንዴ ራስን ማስገመት ነው። እንዲህ አይነት ሰዎች ግን በነገራችን ላይ በ real life ላይ ሊኖሩ ይችላሉ። አሉ፣ ነፍ ነፍ ሰዎች አሉ። ከዚህ ነገር ቢቆጠቡ ብዬ መልእክት አስተላልፋለሁኝ። ምክንያቱም አንድ ለአንድ አንድ ሰው ለዛኛው ለሚወደው ፍቅረኛ ብሎ አብሮት ሲያሳልፍ ምናምን ቆይቶ ለሱ ሳይሆን ቀርቶ እሱን ትቼዋለሁኝ እኔ አንተን ነው የምወደው ምናምን ብላ ስትመጣ አንድ ሴት አዎ ብሎ ቆም ብሎ ማሰብ ይኖርበታል። ወንድም ልጅ ልክ እንደዛው ሴት ጋር አሁን ሌላዋ ሴት ጋር ቆይቶ ይችኛዋ ጋር ይመጣና ልክ ያችን እንደ ሸንኮራ መጦ ጥሎ ይችኛዋን ደግሞ ለመምጣት እሷ ጋር ሲመጣ እወድሻለሁ እንደዚህ ነው ምናምን ከአንቺ ጋር ነው መኖር ፈልገው ምናምን ሲላት እልል ብላ ምናምን መቀበል የለባትም። እንደ ውሻ አድርጋ ማባረር ነው ያለባት ብዬ ነው የማስበው። ምክንያቱም ትናንት ከዛ የመጣ ሰው ዛሬ ደግሞ ወደዚህ እንደሚሄድ የታወቀ ነውና እንደዚህ አይነት ነገሮችን ባታረጉ። አሁን ረሙ ሲጀመር አትሆንህም፣ ሚስት አትሆንህም ነው ያለው ለአብርሽ ማለት ነው። መርዶ ትጠላላችሁ ነው ብላችሁ እኮ prank ባይሆን ነው የምላችሁ፣ ግን ይሄ prank ነው። አይዟችሁ፣ አትደናገጡ። እና አደንቃለሁ ወንድነቱን፣ በዛ ላይ ስነ ስርዓቱን። አንዳንዴ እድገታችን ይገልጸዋል። ለሰዎች የምንመልሰው መልስ፣ ከሰዎች ጋር ያለን የምናሳልፈው የሚታይብን ነገር ይገልጸዋል። ከዛ አንጻር በስርዓት ነው ተረጋግቶ ምናምን ነው ሲመልስላት ሲያናግራት ምናምን የነበረው ራሱ እንጂ ሌላው ቢሆን አንቺ ምን አባሽ ነው፣ አንቺ እንደዚህ ያር እንዴ ምናምን፣ አንቺ ባለጌ ነሽ እንደዚህ ምናምን ብሎ የሆነ ሴት ላይ ማመነጫጨቅ ምናምን እንደዛ አይነት ነገር ሊኖር ይችላል ብዬ ጠብቄ ነበር። ግን ያው በስርዓት ነው ሊያስረዳት እየሞከረ ነበር። እንደ አጠቃላይ team ኡ ተመችቶኛል። ያው ብድር በምድር አይደል የሚባለው በአሁኑ ሰዓት እናንተ። እኔ እኮ የሚገርማቸው ነገር ድሮ ማለት ነው፣ ድሮ አሁን አባቶች የሰሩት ስራ ወይም አያቶች የሰሩት ስራ ከልጅ አልፎ ከልጅ ልጅ አልፎ በልጅ ልጅ ልጅ ይመጣ ነበረ። ከዛ እየቆየ ሲመጣ ደግሞ አባቴ የሰራው በልጁ ከልጁ በልጅ ልጁ ምናምን አይነት ነገር ነው። አሁን እኮ የለም ሜናስ፣ አሁን የለም። አባት ከሰራ በልጁ ያገኘዋል ነገ ማለት ነው። ስለዚህ ዛሬ የተሰራሽ ነገር ነገ እንደምትገኝ በቃ የታወቀ ነው። ትናንትና ረሙ እነሱን prank አድርጓቸው ነበር በሚገርም በጣም በሚያናድድ። ዛሬ ደግሞ እነሱ ረሙን prank አድርገውታል። ይኸው ብድር በምድር ተመላልሰዋል። ያው 2 ለ2 ወይም 3 ለ3፣ 1 ለ1ም ማለት ትችላላችሁ። እንደዛ ነው። ለእኔ ግን ተመችቶኛል፣ አዝናንተውኛል። ረሙ የተገረመበት ሁኔታ እኔ ወላሂ ላዚም እንዴት እንደሳኩ፣ አንቺ የምርሽን ነው። ጉንጩን ያዘ እኮ በቃ ግራ ሲገባው ማለት ነው። ለማንኛውም ዘና ፈታ አድርገውኛል። እኔ በጣም ተመችቶኛል። ቪዲዮ እየሳኩ እየተዝናናው ነበር ያየሁትኝ ማለት ነው። ይመቻቸው። ሩታና አብርሽ የምወዳቸው ናቸው። ረሙ የምወደው ወንድሜ ነው። በጣም ደስ የሚሉ ስራቸውን እየሰሩ ያሉ፣ ለማደግ እየጣሩ ያሉ ልጆች ናቸው። መልካም ጥሩ ቦታ ላይ እንዲደርሱ፣ መልካም ነገር ሁሉ እንዲገጥማቸው እመኝላቸዋለሁ። እኔም ደግሞ ሀባይቢ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ቪዲዮውን share፣ like፣ subscribe እንደዚሁም ደግሞ ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላችኋለሁኝ። እኔ ያው ብዙ አሁን ዩቲዩብ መስራት ትቻለሁ። ብዙ እየቆየው ምናምን ነው የምመጣው። አንዳንዴ ብቅ ባልኩኝ ጊዜ ዘይሩኝ እላችኋለሁኝ። እንግዲህ ሀባይቢ ለሀገራችን ሰላምን፣ ለሕዝቦቿ ፍቅርን፣ እንደዚሁም ለታሰሩ ወገኖቻችን ፍትህን ተመኘው። እንደዚሁም ደግሞ ያለ ኃጢአታቸው እየተቀጡ ልጆቻቸውን ፊታቸው እየሞቱ እያዩ የእናትና የቤተሰብ የልጅ ለቅሶ የደሃ እንባ የሚቆምበት ጊዜ ይምጣ እላለሁ፣ እመኛለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።